ሁሌ ዳጉ። ዳጉ የሚለው ቃል ከአፋር ቋንቋ የተወሰደ ሲሆን ዳጉ ማለት መረጃ ማፈላለግ፣ መቀበልና መስጠትን የሚገልጽ ቃል ነው። በዚህ ፕሮግራምም በአካል ጉዳትና ጉዳተኝነት ዙሪያ ሁልጊዜ መረጃ በማፈላለግ፣ በመቀበልና በመስጠት በተለያየ መንገድ ግንዛቤ የሚፈጠርበት ዝግጅት ነው። ሁሌ ዳጉ፣ ሁሌ ዳጉ። ሰላም ጤና ይስጥልን። የሁሌ ዳጉ አድማጭ ተመልካቾቻችን እንደምን አላችሁልን? እንደምን ከረማችሁ? የዳጉ ዝግጅታችን እንሆ ተጀምሯል። ዛሬ ከስቱዲዮ ውጪ በሚኖረን ቆይታ አንድ ርዕሰ ጉዳይ ወደ እናንተ የምናደርስ ይሆናል። በተለያየ አጋጣሚ የተለያዩ ሰዎች ስኬታማ ሆኑ ሲባል እንሰማለን። አንዳንዴ ደግሞ አይ ለውድቀታቸው መነሻ ምን ሊሆን ይችል ይሆን ብለን ደግሞ በተቃራኒው የምናይበት አጋጣሚ ሊሆን ይችላል። አንድ አገር መነሻው ከቤተሰብ ነው። ቤተሰብ ውስጥ የሚኖሩ ሰዎች እርስ በርሳቸው ካላቸው መተሳሰብ፣ መከባበርና የአኗኗር ዘዴያቸው ተነስተው አገርን እስከ መምራት የሚያስችላቸውን አቅም የሚሰጥበት አጋጣሚ እንደሚኖር ሁሉ አንዳንዶች ደግሞ በቤተሰቦቻቸው ውስጥ ያላቸው አቀባበል ከውልደት አቀባበላቸው ጀምሮ ከመነሻቸው ከቤተሰብ ውስጥ ጥሩ ቅበላ ከሌላቸው እንዲሁም ደግሞ በማህበረሰብ ውስጥም ሲሄዱ ይዘውት የሚሄዱት ያው ከቤተሰብ ውስጥ ያገኙትን እንደመሆኑ መጠን ለራሳቸው የሚኖራቸው ክብር ዝቅተኛ ይሆናል። ከዛ ባለፈ የትምህርትም የሌሎችም ከሌሎች ጋርም የሚገናኙበት ማህበራዊ ግንኙነቶች ስለማይፈጠሩላቸው ራሳቸውን ከሌሎች የማህበረሰብ ክፍሎች ገለልተኛ አድርገው የሚኖሩበት አጋጣሚ አለ። የማህበረሰቡም ግንዛቤ የተሳካ ወይም ደግሞ አዎንታዊ ተጽዕኖ የሚያሳድር እንዲሆን የግድ የአካል ጉዳተኛውን ከቤት ጀምሮ የማብቃት ስራ መሰራት መቻል አለበት። ብዙ አካል ጉዳተኞች ይህንን አያገኙትም። አንዳንዶች ግን በስኬት ላይ ወጥተው የምናገኛቸው ከቤታቸው ጀምሮ ከቤተሰቦቻቸው ጀምሮ የሚሰጣቸው ቦታ የተሻለ እንደሆነ የሚናገሩበት አጋጣሚ እንዳለ ይታወቃል። ዛሬ የኢትዮጵያ ሴት አካል ጉዳተኞች ብሔራዊ ማህበር ባዘጋጀው መድረክ ላይ በቤተሰብ ውስጥ የአካል ጉዳተኞችን አስተዳደግ፣ አቀባበልና ወደ ማህበረሰቡ ለመቀላቀል የሚደረጉ ጥረቶችን መሰረት አድርጎ ለተለያዩ ወላጆች እውቅና የሰጠበት፣ አካል ጉዳተኞች ለስኬት እንዲበቁ የወላጆች አቀባበልና የተሳካ የአስተዳደግ ሂደትን መከተላቸው ሌሎች ላይም ተጽዕኖ እንደሚፈጥር በማመን ይህንን የእውቅና ዝግጅት አዘጋጅቷል። በዚህ የእውቅና ዝግጅት ላይ እኛም ታድመናል። መልካም ቆይታ እንዲሆንላችሁ ስንመኝ በምናገኘው ሀሳብና አስተያየቶች እኛም ወደፊት የምንሰራቸውን ስራዎች ሰፋ ለማድረግ የምንችልበትን አቅም እንደሚሰጠን እንነግራችኋለን። የኔ ዓለም ካሳሁን ፕሮግራሙን አዘጋጅቼ ያቀርብላችኋለሁ። ዳዊት ጎሳዬ እንደተለመደ ሁሉ በምልክት ቋንቋ ትርጉሙ አብሮን የሚዘልቅ ይሆናል። አጠቃላይ የስቱዲዮና የቴክኒክ ባለሙያዎችም ይህን ፕሮግራም የተሳካ ለማድረግ የበኩላቸውን ጥረት አድርገዋል። በጣም አመሰግናለሁ። ጥሩ ጊዜ ይሁንላችሁ።
አሁን ባለው በዓለም ነባራዊ ሁኔታ የአካል ጉዳት መከሰቻ መንገዶች በእርግዝና ጊዜ፣ በወሊድ ጊዜና ከወሊድ በኋላ ሊከሰት እንደሚችል የሚናገሩ መረጃዎች አሉ። ይህም በተፈጥሮና በሰው ሰራሽ አጋጣሚ ሊሆን እንደሚችል ተጠቁሟል። ይሁንና በትክክል ምክንያታቸው የታወቁ የአካል ጉዳት አይነቶች እንደመኖራቸው መጠን በአንጻሩ ምክንያታቸው የማይታወቁ እስካሁንም ድረስ ብያኔ ያልተሰጣቸው የተለያየ የአካል ጉዳት አይነቶችም እንደሚኖሩ ይታመናል። በሚገርም ሁኔታ የአካል ጉዳት መከሰቻ መንገድ ወይም የአካል ጉዳት አይነት የዛሬ ወይም የትናንት ድንገተኛ ክስተት እንዳልሆነ ቢታወቅም በቤተሰብ ውስጥ ግን አብዛኛውን ጊዜ ለአካል ጉዳተኛ ልጃቸው ኃላፊነት እንዲወስዱ የሚደረገው በአብዛኛው እናቶች ሲሆኑ አልፎ አልፎም አባቶች ተጠያቂ ሲደረጉ ይታያል። በዚህም ምክንያት አብዛኞቹ የአካል ጉዳተኛ እናቶች ባለዕዳ ሆነው ለአካል ጉዳተኛ ልጃቸው ሲሉ ስራቸውን አቁመው በቤቱ ውስጥ በመዋላቸው ምክንያት ለከፋ ድህነትም ሲጋለጡ ይስተዋላል። ለዚህ ሁሉ ችግር መነሻው የግንዛቤ ክፍተት መሆኑ ዘወትር ቢነገርም ይህን ጉዳይ አውቆ የተኛን ቢቀሰቅሱት አይሰማም ይሉት ብሂል ጎልቶ እየታየ መጥቷል። አንዱ በአንዱ ሲያሳብብ የግንዛቤ ክፍተት ወይም የተጠያቂነት ሽሽት ነው ሲባል ያለ ፈቃዳቸው ወይም ያለ ፍላጎታቸው ወደ ምድር የመጡት አካል ጉዳተኛ ሕጻናት ሰው የመሆን መብቶቻቸውን የሚያስከብርላቸው ቀርቶ ስለ ሰውነታቸው አምኖ የተቀበለ ወይም ምስክር የሌላቸው በመሆናቸው ከወላጆች ንትርክ የዘለለውን ሁሉም ማህበረሰብ ከቤት የወጣ አካል ጉዳተኛን የማግለልና መብቶቻቸውንም የመንፈግ አባዜ ተጠናውቶናል። የመብት ጥሰቶቹም ዘወትር ይፈጸማሉ። ማንም ለምን ብሎ የሚጠይቅ የለም። ምናልባትም የአካል ጉዳተኛው የቅርብ ሰው የሆነች እናት፣ አልፎ አልፎም አባት ሊሆን ይችላል። ለዚህ ሞጋች ሆኖ የሚቆመው። ሕጎች ቢኖሩም የተጠያቂነት ሽሽቱ ተጧጡፎ እስካሁን ዘልቋል። ዛሬ ከ20 ሚሊዮን ያላነሱ አካል ጉዳተኞች በኢትዮጵያ ውስጥ መኖራቸው ቢታመንም ይህን ከግምት ውስጥ ያስገባ አገልግሎትና የመብት ተጠቃሚነት እንደሌለም የአደባባይ ሚስጥር ሆኗል። ከዚህም የተነሳ ብዙሃኑ አካል ጉዳተኞች በተዘጋ ቤት ውስጥ እድሜያቸውን ይፈጃሉ። ከብዙ በጥቂቱ ግን በብዙ ችግሮችና መገለልም መካከል ሆነው አብዛኞቹ እናቶች አልፎ አልፎም አባቶች አካል ጉዳተኛ ልጃቸውን ለቁም ነገር ያበቁ ለማብቃትም የሚፍጨረጨሩ ሰዎች መኖራቸውን መርሳት አይኖርብንም። ውድ አድማጭ ተመልካቾቻችን፣ ለነዚህ ወላጆች ወይም የቤተሰብ አባላት ክብር መስጠት ተገቢ ነውና ከነዚህ እንግዶቻችን ጋር በሚኖረን ቆይታ ስንቶቻችን በሮቻችንን የቆለፍንባቸው ልጆች እንዳሉን እናስብ። ብዙዎቻችን ወይም ደግሞ ሁላችንም በሚባል ደረጃ የአካል ጉዳተኞች መብቶችን በመጣስ ተባባሪም እንደነበርንና ተጠያቂነትን እየሸሸን እንደሆነም ልብ ልንል ይገባናል።
ስትወለድም ጀመራ የሁለት እግሮች ያለመቆም ችግር ነው። አሁን ወደ 15 ዓመቷ ነው። ሁለተኛ ልጄ ነች፣ መካከለኛው። ከተወለደችበት በሶስተኛ ቀን ጀምሬ ተንቀሳቅሻለሁ። የተወለደችው ደግሞ በኦፕራሲዮን ነው በጳውሎስ ሆስፒታል እና ከዛን ሰዓት refer ተጽፎልኝ ጥቁር አንበሳ ተከታትያለሁ። ከዛን ሰዓት ጀምሮ ያው ብዙ ቦታ ተንቀሳቅሻለሁ። ኪሪ ሆስፒታልም አለ በሚል ጸበልም ተንቀሳቅሻለሁ። ያውን ሳይሆን ቀረ። ብዙ ሰው ደግሞ አስቆርጥ የሚል ነገር ሀሳብ ሲሰጠኝ እግዚአብሔር አምላክ ደግሞ ተአምር አለው፣ ከእለታት አንድ ቀን ተስፋ የምሱ ስለሆነ ያቆምልኛል በሚል ላለማስቆረጥ ወሰንኩኝ። አሁን ባለችበት ሁኔታ ዊልቸር እያመላለስኩ እያስተማርኩኝ ነው፣ እየተማረችልኝ ነው። አሁን ሰባተኛ ነች።
የልጄ አካል ጉዳት ሰራተኛ ጥላት ነው ባጭሩ። ከተደራራቢ አልጋ ነበረ፣ ፊልም እያዩ ነው አሉ። በአጋጣሚ እኔ እሱን ሁላ መረጃውን መጨረሻ ነው የሰማሁት። ሰራተኛዋም ስትጠፋ ልጅቷ ታይፎይድ ነው ታይፈስ ነው እያሉ ብዙ አጋጣሚዎችን ተጠቅሜ መጨረሻ ላይ መቀመጥ መራመድ ሁሉ ነገር ሲከለክላት መውደቅ እንደሆነ ታወቀ። 2 አመት ከ7 ወሯ።
ሕክምና ስትወስጂ ምን ተባል?
ታይፎይድ ነው ታይፎስ ነው እያሉ ነው መድኃኒት ሲሰጧት የነበሩት እንጂ ማንም ስለ መውደቋ የነገረኝ የለም።
መንቀሳቀስ እንደማትችል ስታውቂ ምን እርምጃ ወሰድሽ?
የመጀመሪያው እርምጃዬ ከነበርኩበት የአመራርነት እንትን ወርዶ መምህር የምችለው ያው በክፍለ ጊዜ ስለሆነ ሰፊ ጊዜ ይኖረኛል ብዬ አሰብኩ። ስራ ለመተው እቅድ ነበረኝ። ግን ስራ ከተውኩ ልጄን ማስተዳደር አልችልም፣ ታውቂያለሽ። ልጅ ደግሞ እኔ ያለሁላት። ስለዚህ ያለው አማራጭ የ high school አስተማሪ ሆንኩ። በዛና interval ደግሞ ሁለተኛ ዲግሪን summer እየተማርኩ ነበረ። ልጄ አካል ጉዳተኛ ሆነች። ሁለተኛ ዲግሪ ክረምት እየተማርኩ ነው። በጣም አስቸጋሪ ሁኔታ ነበር። ነገር ግን ልጄን ማዳን አለብኝ። የመጀመሪያው ስራዬ ባለኝ አቅም ማንቀሳቀስ ነበረ። Even በቃ ኩላሊቴን አስማምቼ ልጄን አድናለሁ ነበር እቅዴ። ግን የተለያዩ ድርጅቶች ስሞክር ሴት አካል ጉዳተኞች ማህበር ለአዲስ ጉዞ ጻፉልን ማለት ነው። ከዛ አዲስ ጉዞ ፊዚዮቴራፒ እየተደረገላት ነበር። በሆነ አጋጣሚ speech therapy የሚያደርግ ሰውዬ ደብረ ዘይት ነበረ ዶክተር፣ እና እሱ ሰውዬ አሁን በአጋጣሚ 6 ኪሎ የካቲት ሆስፒታል ይሰራል ይመስለኛል። እና እሱ ጋር ሌሊት 10 ሰዓት እሄዳለሁ ደብረ ዘይት። ከዛ እስከ 3 ሰዓት speech therapy አሰራታለሁ። 3 ሰዓት ተኩል ደርሳለሁ። ከዛ class እገባለሁ። እንደዛ ነበር። በዛ ሂደት ልጅቷ አሁን ማውራት ጀምራለች። ልጄ እሷ ብቻ ነች አሁን ያለችው። ያው ማንም አካል ጉዳተኛ ቤተሰብ እንዳለው ወላጅ እያሳደግኳት ነው። ልጄን አሁን እያሳደግኳት ያለሁት ብቻዬን ነው። ውስጥ ምክንያቱም አንደኛ በአካል ጉዳተኝነቷ፣ ሁለተኛ የህብረተሰቡ አመለካከት ምንም ያልተቀየረ ስለሆነ፣ ሶስተኛ ደግሞ በልጅቷ ተደራራቢ በተፈጠረው ችግር ጭንቅላቴን ማረጋገጥ አልቻልኩም ነበረ በወቅቱ። ስለዚህ still now ልጄን እያሳደግኩ ነው። Through gradual process የሚፈጠረው ግን አይታወቅም።
የዘጠነኛ ክፍል ተማሪ ነች። የእጅና የእግር ጉዳት ብቻ ነው። ራሷን ጠረጴዛና ወንበር አለ፣ የሚሽከረከር ወንበር፣ እሱን ይዛ የምትንቀሳቀስበት ነገር ነው ያለው ቤት ውስጥ።
ውጭ ስትወጣ ramp አለ ግቢ ውስጥ፣ ዊንቸሯን ነው የምትጠቀመው ብዙ ጊዜ። ከዛ በፊት እሷ ይህንን ጉዳት አይታ ነው የሸሸችው። እናቷ የሚስጥር እናት የሸሸችው ትልቁ ነገር ለማግኘት አይደለም ወይ ለመርዳት አይደለም፣ ይህንን ጉዳት አይታ ነው የሸሸችኝ። ሁለተኛም እኔ እናቴ ባትኖርም አልችልም ነበር። እናቴም ስላለች አብረን በጋራ ሆነን ነው የረዳናት። የእናቴ ጥንካሬ ነው እኔም እዚህ ላይ ያደረሰኝ። 3 ዓመቷ ላይ ነው ትታት ሄደችው። ከ3 ዓመት በኋላ መራመድ እንደማትችል አየን። በጀሶና በአንዳንድ ነገር ሞከርን። ወደ አለርት ሄደን እሱን ውጤት ካወቀች በኋላ መንገድ መረጠች፣ የራሷን መንገድ። ውጭ ነው የቆየችው። Still እስካሁን ድረስ እዛ ነው የቆየችው። ውጭ ነው የቆየችው። ወደ እኔም የምትመጣበት ነገር የለም። እኔና እሷ የተጋባንበት ወረቀት ነበር። በህግ ተለያይተን 7 ዓመት ታግሻለሁ። ውጭ እያለች 7 ዓመት ድረስ ታግሻለሁ። በመምጣትና በመሄድ መሀል ላይ 7 ዓመት ያህል ታግሻለሁ። ከዛ በኋላ ነው የተፈጸመው። እሱም በቅርብ ነው የተፈጸመው። ይህን ያህል ድረስ አዎ መታ መቀመጥ ስላልፈለገች፣ ይህንን ጉዳት ከልጇ ጋር መጋፈጥ ስላልቻለች የራሷን ምርጫ መርጣለች።
ብዙ ጊዜ ስናስብ የአካል ጉዳተኛ ወላጆች ምንድን ነው የሚያጋጥማቸው ተግዳሮት? እንዴት አካል ጉዳተኛ ልጆች ከቤት እንዲወጡ እኔና አንቺም ዛሬ እንዲቆመን አእምሮን ስንታይ ማለት ከኛ በስተጀርባ ጠንካራ ወላጆች፣ ጠንካራ ዘመዶች፣ ጓደኞች ስለነበሩ ነው እዚህ የደረስነውና እነዚህን ሰዎች ግን እውቅና አንሰጣቸውም። በቃ የሆነ የእናት ግዴታ የአባት ግዴታ አድርገን ነው የምናስበው። እናቶችና አባቶች ግን በዚህ በልጆች ስኬት ውስጥ የሚከፍሉትን ዋጋ እውቅና አንሰጠውም እና ዋነኛ መርሃ ግብራችን የዛሬው ለአካል ጉዳተኛ ወላጆች እውቅና መስጠት ነው። ይህንን ደግሞ ስናደርግ አባቶችስ ብዙ ጊዜ አባቶች እንደዚህ ብዙ አባቶች አካል ጉዳተኛ ሕፃን ሲወለድ ጥሎ ይሄዳሉ። ነገር ግን ደግሞ ጥላ የምትሄድም እናት አለች። ያቺ ተጥላ ጥሎባት የሄደውን ልጇን እንዴት አድርጎ ነው አባት ለቁም ነገር አብቅቶ እያስተማረ እየከፈሉ ያሉት ዋጋ ምንድን ነው ብለን የዛሬ ዋና መርሃ ግብራችን አካል ጉዳተኛ ወላጆችን አጉልተን የምናወጣበትና አካል ጉዳተኛ ወላጆች ለልጆቻቸው ስኬት የከፈሉትን ውጤት ማሳየትና ሁሉም ለማካተት እንነሳ በሚል መሪ ቃል ነው እንግዲህ እያከበርን ያለን።
እንግዲህ የአካል ጉዳተኛ ቤተሰቦች በአብዛኛው ሌሎች ልጆች ሲኖሯቸው እንደገና ደግሞ ከኢኮኖሚ ጋር ተያይዞ የተለያዩ ችግሮች ሊኖሩ ይችላሉ። ብዙ ወላጆች ከአቅም በላይ እንደሆነባቸው ተናግረው ቤት ውስጥ ነው ልጆቻቸውን ይዘው የሚቆዩትና እርስዎ እንዴት ወደ ትምህርት ቤት በጊዜ ይዘዋት ሄዱ? እንዴት ነበር ሂደቱን?
በጣም ጥሩ። እኔ ከአቅም በላይ የሚባለው ትክክል ነው። ብዙ ሰው ከአቅም አንፃር ይቸገራል። ያው በልጁ ማፈር ወይም መጨናነቅ መሳቀቅ ሳይሆን ከአቅም አንፃር የሚቸገሩ ሰዎች አሉ። እኔ ከዛ ደረጃ አንዱ ነኝ። እና በአጋጣሚ እስከ 4 5 ዓመት እስከ 6 ዓመት ድረስ በዳዴ እየተጫወተች እዛ ሰፈር ነበር የምትውለው። እንደ አጋጣሚ እግዚአብሔር አምላክ ውለታውን ይክፈለው ታፈረ የሚባል የሱቅ ነጋዴ ነበር። ልጆችን የሚያስተምርበት ትምህርት ቤት እንዲህ እንዲህ አይነት ሰው አለ ብሎ ጠቆመልኝ። ይዣት ሄድኩኝ። ሙሉ ደብተሯን ገዝቶ እዛው አስመዝግቧት ወጣች። እና ትምህርት ቤቱ እግዚአብሔር ውለታቸውን በሰፊ ይክፈላቸው፣ በሰፊ መዝግብላቸውና ነፃ እያስተመሯት ነው ያሉ እስካሁንም ያለ ክፍያ። እና ከ3 ዓመት ማለት ከህፃን መዋላ ጀምራ እዛው ነው የተማረችው። የግል ትምህርት ቤት ነው። ስትማር ደግሞ ከዛ ከተመዘገበችበት ሰዓት ጀምራ ለ3 ዓመት ህፃን መዋላ እስክጨርስ ያው እየገፋሁ አመላለስኩኝ ጠዋትና ማታ። አልፎም ተርፎም ከአንደኛ ክፍል እስከ ስድስተኛ ክፍል የዊልቸር ነበር የምገፋው። እግዚአብሔር ይመስገን ለ9 ዓመት ሰለቸኝ ደከመኝ ምን ሳልል፣ ምክንያቱም ግዴታ መቀበልም ስላለብኝ የባሱ ጉዶችም አይቻለሁ። የኔን ይህን አያሳስበኝም። ብዙ ታምሮችን ስላየሁኝ ተጽናንቼ በፍቅር በደስተኝነት አሁንም እያመላለስኳት ነበር። አጋጣሚ ደግሞ ከአካል ጉዳተኛ ማህበር truck ስላገኘው ትራኳን እየገፋች በራሷ መመላለስ ጀምራለች። Truck የዊልቸሩ ለራሱ የሚጎትተው truck አለ እና ከአገልግሎት ማህበር በዛ አግኝቼላት እሱን እየተጠቀመች ነው ያለችው አሁን።
ባለቤቴ ጥሩ ሰው ነበር መጀመሪያ አካባቢ። ያው አካል ጉዳተኝነቷን ከሰማ በኋላ አንቺ ነሽ ጥፋተኛ፣ ጠዋት እየወጣሽ አመራር ነበርኩና ማታ ነው የምትገቢው፣ ልጅቷን ትሪት ማድረግ አልቻልሽም። ስለዚህ በአንቺ ምክንያት ነው ልጄ አካል ጉዳተኛ የሆነችው።
የባለቤቴ ቤተሰቦችም በተመሳሳይ በእሷ ምክንያት ነው፣ እሷ ትታ እየጠፋች፣ እሷ እንዲህ ያረገች ነበረ እና የዛን ሰዓት ያው ስምምነት ተቋረጠ ማለት ነው። ጉሊት እሰራለሁ በትርፍ ጊዜ፣ ምክንያቱም ለልጄ መድኃኒቶች ሊያስፈልጉ ይችላሉ። የመምህርነት ደሞዝ ደግሞ ሁሉን ነገር ማሟላት አይቻልም። ስለዚህ ጉሊት እሰራለሁ። ጉሊት የምሰራው ከ9 ሰዓት በኋላ ነው። ከ class ስወጣ ጉሊት እሰራለሁ። After all ወደ ርዕሰ መምህር ስወዳደር እኔ አመራር ብሆን ቢያንስ አካል ጉዳተኛ ልጆች ያላቸው ሰዎች ትምህርት ቤት እንዲያመጡ አደርጋለሁ። በተለያየ ስብሰባ አካል ጉዳተኝነት ይሄ ነው ብዬ ትምህርት እሰጣለሁ። ስለዚህ የኔም ልጅ እዛው ምቹ ሁኔታ ይፈጠርላታል። የኔ ተፈጠረላት ማለት ሌላው ተፈጠረለት ነው በሚለው ነው የተወዳደርኩት። ምን ገጠመኝ ለውድድሩ ስሄድ፣ እቺ የአካል ጉዳተኛዋ እናት ነች እንዴ የምትወዳደረው? በቃ እዚህ ላይ ያለው የግንዛቤ እጥረት በጣም ከከፍተኛ ሁኔታ ነው። ውድድር ላይ ልመዘግብ ነው ገና ስሄድ ጽህፈት ቤት ኃላፊው አገኙኝና መንገድ ላይ እያናገሩ፣ አራዳ ክፍለ ከተማ ነው የተወዳደሩ፣ ወረዳ 8 ነበር እና ወዴት ነው ውድድር? እኔ በነገራችን ላይ የዛን ጊዜ ለውድድር አልነበረም የሄድኩት፣ ሌላ ወረቀት ላስጨርስ ነበረ። ብቃት አለኝ፣ መስራት እችላለሁ። ልጄ ደግሞ መስራት ትችላለች። እኔ አልችልም የምለው ነገር የለም። ልጄም ትችላለች፣ እኔም እችላለሁ። ሞክረን እንተዋለን ካልሆነ። ስለዚህ ሲሄድ የአካል ጉዳተኛዋ እናት መጣች። ምን ፈልጋ ይሆን ትብብር ነው የተባልኩት። ግን እኔ ምንድነው ያልኩት? አይ ርዕሰ መምህር መወዳደር ስለምፈልግ ነው። በጣም ነው surprise የሆኑት። ልጅሽን እንዴት አድርገሻት ነው? ሁሉም ጓደኞቼም ልጅሽ እንዴት አድርገሻት ነው? ልጅሽ እንዴት አድርገሻት ነው? ሁሉም ሰው ማለት አይ ልጄን ማድረግ የምችልበት አጋጣሚ ምን እንደሆነ አልገባቸውም። እኔ ልጄን አዝያት አይደለም class የምገባው። ልጄ ትችላለች፣ class ትገባለች፣ ትማራለች። እሷ ስትማር እኔ ስራዎቹን ጠንቅቄ መስራት እችላለሁ። ስለዚህ ሞዴል መሆን እችላለሁ። ተወዳደርኩና ፈተና አለፍኩ። 78 አመጣው። ፈተና ታለፈ። Interview ደግሞ ጠበቀኝ። አሁን interview ስቀርብ ደግሞ ያ የአካል ጉዳተኛ እናት ነሽ ብሎ የጠየቀኝ ጽህፈት ቤት ኃላፊ ነው። እና በጣም ነው ስመልስ surprise የሆነው እና በጣም በሚገርም ሁኔታ እንዴ እንዴት ወደዚህ ርዕሰ መምህር ለመምጣት እንዴት ፈለግሽ? ምክንያቱም ልጅሽ አካል ጉዳተኛ ነች። ልጅሽን እንዴት treat ታደርጊያለሽ? ለልጅሽ ሰፊ ጊዜ ያስፈልግሻል። ግን አንቺ እዚህ ተወዳድረሽ አመራር ስትሆኚ ደግሞ ጊዜ አይኖርሽም አለኝ። ምንም ችግር የለም፣ አመራርነቱን ቦታውን ስጡኝና እኔ ካልቻልኩ በራሴ እለቃለሁ። ደግሞ ምን ለመሆን ነው አንቺ አሁን ርዕሰ መምህር የሆንሽው ላልከኝ ጥያቄ፣ ለአካል ጉዳተኛ ተማሪዎች ወላጆች ምቹ ሁኔታ ለመፍጠር። በጣም ተገረመና ያው እኔ ኃላፊነት አልወስድም አይነት ነገር ሆነ ማለት ነው። እና ያው ውድድሩ አለቀ፣ ተመደብኩ። ስመደብ ሌላ ወረዳ ነበረና ልክ ስሄድ ወረዳዎቹ ያውቃሉ አካል ጉዳተኛ ልጅ እንዳለኝና እንኳን ቅርስነሽ የምትባይ አንቺ? አዎ። አካል ጉዳተኛ ልጅ አለሽ? አዎ አካል ጉዳተኛ ልጅ አለኝ። ለማንም ስተዋወቅ እኔ የነቢያት እናት ነኝ፣ ልጄ አካል ጉዳተኛ ነች። ነገር ግን through gradual process ነገ የሚፈጠረው ነገር አይታወቅም። አካል ጉዳተኝነት መቼ ይፈጠራል፣ መቼ ደግሞ ይቀየራል የሚለው ስለማይታወቅ ነገ ልጄ በእግሯ ልትራመድ ትችላለች። ባይሆንም ደግሞ ጭንቅላቷ ጥሩ ከሆነ ነገ እነ ሂላሪ ክሊንተን ብዙ ነገር ሰርተው የለ፣ ከዛ የተሻለ ነገር ትሰራለች። ከዛ እነሱም በጣም ገረማቸው። እንዴት ትሰራለች ብሎ ተጨነቁ መሰለኝ። እዛ ደብዳቤ ይዤ ሄድኩ። እዛ ሰው ኃይሏ ደግሞ ጠበቀች። ልጄን ይዣት ነበር የሄድኩት። ልጅሽ አትራመድም እንዴ አለች። አዎ አትራመድም፣ መራመድ አትችልም። ነገር ግን እኔ እየተራመድኩ ስለሆነ አብረን እየተራመድን ነው አልኳት። ወይኔ አለች። ሮጣ ገባችና ምክትል ነበረቻትና ወይ ልጇ አትራመድም፣ እኔ እኮ በጣም ነው ያሳዘነች። እና ሰማኋት ማለት ነው። በጣም surprise። ሌላ ቀን ጠበቅኩና ቡና ጠጡ ፕሮግራም አላቸው ሄጄ እኔ ያው አካል ጉዳተኛ ልጅ አትራመድም፣ እኔ እኮ በጣም ስታዝኒልኝ ገርሞኛል። አሁን እስቲ ያሳዘነሽ ነገር ምንድን ነው? እስቲ ባለመራመዱ የሚፈጠር ነገር አለ? ልጄ ትማራለች፣ ከተማሪዎች ጋር ነው የምትውለው። So ታዲያ ምንድን ነው? ከዛ አይ በቃ ማለት በቃ አይ እኔ ያሳዝነሽኝ ነው ብዬ ያው ነገሩን ነገርኳትና በዛው በቃ ስራዬን ጀመርኩ።
ያው ችግር ቢገጥመኝም አሁን እንዳልኩት ያው ቀን ስራ የሚያገኙትም እዛው አቅራቢያው ጥቃቅን ስራዎችን እየለቃቀምኩኝ እግዚአብሔር ይመስገን ሰውም አንዳንድ ነገሮች አይዞ እያለኝ በሞራልም በምንም የሆነ በላቂ ልብስም በጫማም ቅያሬ እየሰጠኝ አይዞ ሞራል እየሰጠኝ በዛ እተዳደራለሁ። እግዚአብሔር ይመስገን ብቻ እንደ ሁኔታው ጉልበቴን ማድክሜ ቢሆን የሆነ ቤቴ ጾም ተውሎ ጾም አይታደርብኝም። እነዚያም ልጆቼ እግዚአብሔር ይመስገን የመንግስት ትምህርት ቤት ነው እየተማሩ ያሉት።
የፀሐይ ባህሪ በጣም አስተማሪና መካሪ ነው። ለሌላ ማሪያ ይሆናል ብዬ ነው የምገምተው። ምክንያቱም ተስፋም ያላስቆረጠኝ ዋነኛው ምክንያት የእሷ ሞራል ነው። እንዲህ ሆኜ በመፈጠሬ ልታዝኑ ትችላላችሁ። እኔ ግን እንዲህ መፈጠሬ አላዝንም፣ አልጨነቅም። ከእኔ በታች የሆኑ የባሱም አሉ አይቻለሁ። ስለዚህ እኔ እንዲህ ሆኜ በመፈጠሬ አትዘኑ፣ ብታዝኑ ግን በራሳችሁ ዘኑ፣ ለእኔ አትዘኑልኝ የሚል ቃላት ስለተናገረችኝ ልጄ ለሌላ ማርያ ትሆናለች ብዬ አስባለሁ እንጂ ምንም የምከፋበትም ወይም እሷ የምትቆጣበት ቁጡ የምትሆንበት ምክንያት የለም።
አይ ብዙ ችግር ነበረ፣ ግን ያው የራስ ችግር ነው የታወቂዋለሽ፣ የራስ ችግር ስለሆነ ሁሉንም ተቋቁሜ ለዚህ ደርሳለች። አሁን ያለችበት ደረጃ እንደው ከቤተሰብ እናቴ ነች ያሳደገችኝም፣ እኔም የሴት ነው ያደግኩት።
ከዛ በፊት ልጅ የማሳደግ ልምድ ነበረ?
ያም ስላለ እሷን በማሳደግ እኔ ራሴ ላይ ቆርጬ ተነስቻለሁ።
ምን አስቸገረህ ግን በዛ እድሜዋ?
ያስቸገረኝ በዛ ሰዓት ትንሽ ከድርጅቶችም ከአንዳንድ ሰዎች ጋር ባለመተዋወቅ ወደ ቤተክርስቲያን ስወስዳት ተሸክሚያት ነው የምወስዳት። እንኮኮ አድርጊያት ነበር። ያ ጊዜ ነበር የተጎዳሁት። ዊንቸሩ ካገኘው በኋላ ግን ብዙም አልተጎዳውም። ወደ ሰው መጋፈጥም ምንም አልከበደኝም። እኔ አናጺ ነኝ። እኔ ሙያተኛም ነው ግንበኛም እችላለሁ ሁሉ ነገር በሱ ነበር የምተዳደረው። እናቴ ከ3 ሰዓት በኋላ ወደ ከስራ መልስ የመንግስት ሰራተኛ ነች፣ ትመለሳለች። ለእሷ ትቼ ነው እንጂ ለሰው ትቻት አልሄድም። ትቻትም ሄጄም አላውቅም።
ትምህርት ቤት ለማስገባት ሲያስቡ ገና በእድሜዋ ትምህርት ቤት ትሂድ ብለው ሲያስቡ ትምህርት ቤት አገኛለሁ ብለው አስበዋል? ሄደውስ ትምህርት ቤት አናስገባም የተባሉበት አጋጣሚ ነበር?
የለም። ያው ካለው አንጻር በምን አመላልሳለሁ በሚል ከአቅሜ አንጻር የግል ትምህርት ቤት ነጻ አገኛለሁ ብዬ አልገመትኩም። የመንግስትም ደግሞ እሷን የሚመጥናት ብዬም ደግሞ አላሰብኩም። ጭራሽ ተስፋ ቆርጬ ባለችበት ለማሳደግ ነበር አላማዬ። በቃ ሳትቸገርብኝ ባለችበት ለማሳደግ ነበር። ግን የትምህርቱም ሀሳብም ያቀረበው ታፈረ የሚባል ሰውዬ ነው። ያው በስመ ጉርብትና ነው የምንገናኘው፣ በምንም አንገናኘም። ቅርብ ለቅርብ ነው። አዎ።
የማህበረሰቡ አስተሳሰብ በአብዛኛው ብዙ ሰው ለአካል ጉዳተኞች ያለው የተዛባ አመለካከት መማር አይችሉም፣ ከኩዮቻቸው እኩል ወጥተው መግባታቸው ልክ አይደለም፣ ወይም ደግሞ በልጆቻቸውም የሚያፍሩ ቤተሰቦች ገጥመውኝ ያውቃሉ። የእርግማን ውጤቶች ናቸው፣ ያለመታደል ነው፣ የኃጢአት ውጤቶች ናቸው ብሎም የሚያስብ ሰው አለ እና ቤት ውስጥ ቆልፎ ያስቀምጣል። እንዲህ አይነት አጋጣሚ ገጥሞታል? እንደው የሚተቹ እንዲህ አይነት ልጅ እንዴት ወለዱ ብለው የሚጠይቅ ሰው አላጋጠመውም?
ጥያቄው በእርግጥ ትክክል ነው። እዚህ ጋር ምንድን ነው በሌላ ሌላ ዙሪያ ሳይሆን ከእርግማን ነው፣ ከአባት እርግማን፣ ከእናት እርግማን፣ ከልጅ እርግማን የሆነ ነገር መተት ምናምን የሚባል ነገር አለ። ያ ደግሞ የወረደ አስተሳሰብ ነው።
ተብለው ያውቃሉ? እንደሱ
አንድ የተናገረኝ ሰው አለ። እስኪ ከቤተሰብ ችግር ካለ ይጣራ፣ ቤታችሁን አጽዱ ምናምን የሚል ነገር የተናገረኝ ሰው አለ። ያ የደከመ የወረደ አስተሳሰብ ነው። ምክንያቱም እግዚአብሔር አምላክ ምክንያት አለው ሲፈጥረን፣ የራሱ የሆነ መማሪያ መንገድም ሊሆን ይችላል። በእኛ ጥፋት ደግሞ ልጃችንን አይጎዳም፣ አይቀጣም። እኛ ባጠፋ ነው የምንጠይቅበት የራሱ የሆነ ቦታ አለው፣ የራሱ የሆነ ድርሻ አለው እንጂ የእኛ ጥፋት ወይ የእናት ጥፋት የአባት ጥፋት ወይም የእናት የአባት እርግማን ልጅቷን አጉድሎ ሊፈጥራት አይችልም። ግን ልጅቷን የፈጠረበት ወይም ወንድም ቢሆን ማንኛውም ህብረተሰብ አካል ጉዳተኛ አድርጎ ሊፈጥረው የሚችል ምክንያት አለው፣ የሆነ የራሱ መማሪያ ወይ ህብረተሰቡን አጠቃላይ ሊያስተምርበት ይችላል፣ ወይ ለዛ ሰው ሊያስተምርበት ይችላል። ይሄም አለ ብሎ እንዲማርበት ፈጣሪ አምላክ ያዘጋጀውበት ምክንያት ሊኖረው ይችላል። እና የሰው አነጋገርና አመለካከት ይለያያል። በእርግጥ።
ከነበርኩበት ትምህርት ቤት እንደነገርኩሽ መስከረም ሁለተኛ ደረጃ ትምህርት ቤት የባዮሎጂ አስተማሪ ነበርኩ። ዳይሬክተሩ በጣም very ከምልሽ በላይ በጣም የሚረዱኝ ናቸውና እዛ ሄጄ አንደኛ ደረጃ ገነት አጸደ ህጻናት ነበረ የሚቀርበኝ ወረዳ 6 ካወቅሽው አንበሳ ግቢና እዛ ሄጄ እዛ እንዲያስገቡልኝ ጠይቅልኝ አልኩ። ጽህፈት ቤት ኃላፊ በጣም positive ነው። እሺ ችግር የለም እኔ ራሴ ሄጄ እጠይቃታለሁ አለ። የተማሪ ቁጥር ይበዛብሻል፣ ነገር ግን እሷ እንደዚህ አመራር ሆና ምናምን እሺ ችግር የለም አለች ሴትየዋ። በጣም positive ሆነ። ችግር የለም በቃ አይ ጥሩ ነው የተማሪ ቁጥር ባያዝም ምናምን ብላኝ ሰውየው ሲወጣ ምን ብትለኝ ጥሩ ነው? እኔ በጣም ነው በየሄድኩበት ነው የማነሳት። በጣም surprise ስላደረገኝ እንደዚህ አይነት አመራር መቀጠል ስለሌለበት ማለት ነው። በጣም ነው የምናደድባት ሳስብ። አካል ጉዳተኛ ነች ልጅሽ፣ እንደምታውቂው ደግሞ የልዩ ፍላጎት ባለሙያ የለንም። ስታሳዝን ማለት ነው። እና ምን መሰለሽ ለአንቺ ልጅ ሚኒሊክ ብትሄድ የበለጠ ይቀበሏታል።
ምን እንደተፈጠረ ታውቂያለሽ አለች። እሺ አልኳት። አንድ ሴት ልጇን እዚህ አስገብታ ነበር ዊልቸር ተጠቃሚ አለች። ከዛስ ልጆቹ ከበው ሲመቷት ስታለቅስ እናትየው ልጇን ይዛ ወደ ቤት ገባች፣ ትምህርት አቋረጠች። ሳዩ እንግዲህ እኔን ደግሞ በዛ ቦታ ሲሆን እናንተ የእናንተ ስራ ምን ሆኖ ነው አልኳት። እኔ መምህር እጥረት አለብኝ የምናምን። እሺ ጥሩ አመሰግን። ዳይሬክተር፣ የሚገርምሽ ነገር የትምህርት ቤት ዳይሬክተር። በጣም ነው የተናደድኩት። እኔ ደግሞ መናደድ አልችልም። ያው ፊት ለፊት ተናግሬ በልጄ ስለማላፍርባት ልጄን የትም ቦታ ወስጄ ማስተማር ስለምችል ችግር የለም ብዬ አለም ህፃን አለም የሸማች ትምህርት ቤት አለ ወደ ፒያሳ መንገድ፣ እዛ ሄጄ ጠየቅኩ። ሁለተኛ ትልቅ ሴት ነች። እንደ ሰኞ ልወስዳት እንደ አርብ ነበር። ችግር የለም ይዘሻት ነይ ምናምን አለች። ሲሄድ ዴ አለች፣ ከእግር እስከ ራሴ አየችኝ። ዴ በጣም ነው የደነገጥኩት። እኔ ምን ነው እስኪ ልጅሽን ልቀቂያት አለች። አልለቃትም። እዛ በኋላ ዴ ልጅሽ እሷ ነች እንዴ ልቀቂያት ትራመድ አለችኝ። አይ አልለቃትም ልጄ የኔ ድጋፍ ያስፈልጋታል አልኳት ማለት ነው። እንዴ ገረማት። እኔ እንደዚህ አይነት ተማሪ እኮ አልመሰለችኝም። ታዲያ እንዴት አይነት ተማሪ ነው የመሰለችሽ? ልጄ በጣም ጎበዝ ነች። የ6 ዓመት ልጅ አትመስልሽም፣ ትደነግጫለች ስታወራ። እማ እንዳትናደጅ ሌላ ትምህርት ቤት ደግሞ እንሞክራለን አላለችኝም። እዛ አይ ችግር የለም ብዬ ዳይሬክተር አለች፣ ያቺ አስተባባሪ ነች፣ ሚሳለም ትባላለች። እና አስተባባሪ ዳይሬክተሯ ጋር ሄድን። ከእሷ ሻል ትላለች ብዬ መቼም አንዳንድ ጊዜ ዳዴ የሚል አለ የሚንፏቀቃል እንደዚህ እንደዚህ አይነት አለ የለ ትንሽ ሻል ብላ የተንበረከከች ነች ብዬ ስላሰብኩ እሷ ጋር ሄጄ ጠየቅኩ። እኛ እኮ እንደዚህ አይነት ልጅ አልመሰለችንም። ታዲያ እንዴት አይነት ልጅ ልጄ ልትማራለች የመጣችው እንደ ማንኛውም ተማሪ ልጅ ትማራለች፣ ትመዘግቧታላችሁ። አዎ የተማሪ ቁጥር ዝቅተኛ ነው፣ ነገር ግን ሰራተኛ የለንም እኮ እና እንዴት አድርገን እንቀበልሻለን? በቃ ቤት አስቀምጫትና እንደውልልሻለን። አዝና ማለት ነው። አስቢ የኔ ልጅ ከትምህርት ገበታዋ ወጥታ እቤት ቁጭ ብላ ከዛ ደውለውልኝ ልመጣ ሞግዚት ሲመጣ አይ እንደሱ አይደለም የሚሆነው፣ አሁን ከመዘግባችሁልኝ መዝግቡልኝ። ከዛ ልጄ እንደውም አልፈልግም እዚህ መማር አለች። እማማ የሚያጫውቱኝ ስላልመሰለኝ እዚህ መማር አልፈልግም አለች። ከዛ ሄድን፣ ሌላ ትምህርት ቤት ሄድን። 5 ኪሎ አጸደ ህጻናት ሄድን። እዛ ስንሄድ አስተባባሪዋ በቃ appreciate የመምህር እጥረት አለባት። ነገር ግን ምን ችግር አለ? ይሄ እኮ በጣም ቀላል ነው። ልጅቷ treat እናደርጋታለን፣ መምህሮቹን እናስተባብራለን። ከዛ መምህሮቹን ጠራች። እንደዚህ እንደዚህ ነው መምህር ነች፣ ልናግዛት ይገባል። ልጅቷ ትንሽ treatment ነው የሚያስፈልጋት፣ ባያስፈልጋትም ራሱ መማር ከቻለች ብናስተምራት ይሻላል ምናምን ብላ አሳመነች። ወዲያውኑ ገባች፣ ትምህርት ቀጠለች ልጄ ማለት ነው።
ቢያንስ አንድ 2 ዓመት 3 ዓመት ተጎድታለች ልጅቷ። ቤት ውስጥ ፊደል አስተምራት ነበር። ፊደል እየቀረጽኩ አስተምራታለሁ። በአንዳንድ ጽሁፍም አስተምራት ነበር። ከዛ በኋላ ነው ከድባብ ጋር ተገናኝተን ትምህርት ቤት የምትፈልገው ቦታ ላይ ትመዝገብ ተብሎ አስገድዳልኝ ያስመዘገበችኝ እንጂ እነሱ ከልክለውኝ ነበር። አንችልም፣ ቦታ የለንም ነው። እሷን የሚያስተናግድ ቦታ ሞግዚትም አልተዘጋጀንም። የግል መንግስት ትምህርት ቤት ሞክር ነው የሚሉት ብዙዎቹ። ግን እኔ ያንን በመጋፈጥ እሷም ጋር ተተዋወቅን። ከዛ በኋላ ቀሎኛል እስካሁን ድረስ ያለው። አሁን እኔ ለሰራሁላት ሽንት ቤት እነሱም እየተጠቀሙበት ነው። እኔ ለሰራሁት ራሴ እኔ ሁሉ ነገር material ሽንት ቤት መቀመጫውን አምጥቼ ራሴ ነው የገጠምኩላት። በላይኛውም በዚህኛውም ትምህርት ቤት በፕራይመሪውም በሃይስኩልም ትምህርት ቤት እኔ ነኝ የገጠምኩላቸው። ራሳቸውም ይጠቀሙበት። እኔ መጀመሪያም ሳየው 12 እና 8 ጉድጓድ ሰርተው አንድ መቀመጫ ለአካል ጉዳተኛ የለም። አንዱን አስነቅዬ ነው ያሰራኋቸው። እሱንም በደብዳቤ አምጥቼላቸው ነው አስገድጃቸው። እየተከተልኩ የራሴን ሳንቲም እያወጣሁ መቀየር ነው እየሰራሁላት ነው። አሁንም high school ም ስትገባ እንደዛው ነው።
ምስጢረ አባትን ለየት የሚያደርገው ምንድን ነው? እንግዲህ ምስጢረ የእንቅስቃሴ አካል ጉዳት ያለባት እጇም የማይሰራ ነርቫ ነው የተጎዳና በዊልቸር ነው የምትንቀሳቀሰው። ይሄ አባት 4 ዓመት ሲሆናት ወደ ትምህርት ቤት ወሰዳት። እንደሚታወቀው 4 ዓመት ላይ አካል ጉዳተኛ ህፃናትን የሚቀበል ትምህርት ቤት የለም። ብዙ ተንከራተቱ። 3 ዓመት 7 ዓመት እስኪሆናት፣ 7 ዓመት ሲሆናት ግን ወደ ማህበራችን ተቀላቀለች። ወደ ማህበር ስትቀላቀል ማህበሩ ይሄን ችግር እንዳወቀ ከመንግስትም ከግልም ትምህርት ቤት በጣም ብዙ ትምህርት ቤቶችን ታግለን ትምህርት ቤት እንድትገባ ተደረገ ማለት ነው። ነገር ግን ትምህርት ቤቶች እንደሚታወቀው መሰረተ ልማቶቻቸው ምቹ አይደሉም። የምስጢር አባት ግን ምን ነበር ያደረገው? ከሰፈር ሲሚንቶ በመለመን ልጁ የምትንቀሳቀስበትን መንገድ በመስራት ትምህርት ቤቶች ውስጥ ምቹ እንዲሆን በማድረግ የግል ትምህርት ቤት ማለት ነው። ምንድነው ታሳቢ ያደረገው? ሞግዚት በመቅጠር እቺ ልጅ ወጥታ ከቤት እንድትማር ብቻ ነበር። ይሄ ብቻ አይደለም፣ ሽንት ቤቶች አይመቹም። ምስጢረ በምትገባባቸው ትምህርት ቤቶች ሁሉ ተንቀሳቃሽ ሽንት ቤት ይሰራል የምስጢር አባት። ልክ 8ኛ ክፍል ደረሰ። 8 ስትደርስ ከ1 እስከ 8 የተማረችበት ትምህርት ቤት ደግሞ አበቃ። ከዛም በኋላ አያስተምርም፣ high school አይመችም። ወደ ሌላ ትምህርት ቤት፣ ያው ትምህርት ቤት high school አለ። በቃ እስከ 8 ተሸክመንልሃል፣ ከ9 በኋላ ደግሞ ምን አለ ሌላ ቦታ ብትወስድልን አሉት ማለት ነው። ነገር ግን እሱም መብትን በማወቁ አሁንም ወደ ማህበር መጣ። እኛ ስንሄድ እኛ መሰረተ ልማቱን ካስተካከለ ምን አገባን አሉ ትምህርት ቤቱ። እና ይሄ ጠንካራ አባት ዛሬ ምስጢረ ለአቅመ ሔዋን ደርሳለች። ሞዴስ መቀየር አትችልም። ሞዴስ በመቀየር፣ ፓንቷን በማጠብ፣ እችን ልጅ በመንከባከብ የዘጠነኛ ክፍል ተማሪ እንድትሆን አድርጓታልና ምስጢረ ስምንተኛ ክፍልን ከወረዳዋ ከተፈተኑ ትምህርት ቤቶች ከአካል ጉዳተኞች ጥሩ ውጤት በማምጣት ተሸላሚም እናት ናትና ዛሬም ኮንትራት ታክሲ ስለበዛባት በረጅም መንገድ በዊልቸር።
እንደው ከባድ ጊዜ ነበር የሚሉትን ያስታውሱኝ እስቲ። እሷን ለማሳደግ ምን አይነት ችግር ገጠሙ?
ቀላል የምለው ሰዓት አይደለም በፊት ያለፉ ሰዓቶች ቀርቶ አሁንም ቀላል አይደለም ለኔ። ምክንያቱም ይቺን ልጅ እንደ አካል ጉዳተኝነቷ አይምሯ ላይ ሌላ ነገር እንዳይቀረጽ ጎንበስ ቀና ብዬ እኔ ራሴን ሳልችል የራሴን ጫማ ሳላረግ ወይም ቲሸርት አምሮኛል ብዬ ሳልገዛ ራሴን ዝቅ አድርጌ ያገኘሁትን ለእሷ እያመቻቸው ከአንዴ ዊልቸሩ ሲበላሽባት እሱን ስጠጋግን አይደለም አልፎም ተርፎም ክፍለ ሀገር ሄጄ ለልጄ በጣም በብዙ መልኩ መስዋዕት ሆኛለሁ። ምክንያቱም አሁንም ሆኛለሁ ማለት አልችልም፣ ገና ነኝ፣ ይቀረኛል። ቦታ መስመር እስክትይዝልኝ በጣም ይቀረኛል። እና የሆነ ሰው የሆነ ጉዳይ ገጥሞኝ ክፍለ ሀገር ሄጄ ትምህርት ቤት ሰው አስገባት የሚያወጣ ሰው የለም ተብዬ ተደውሎልኝ ከክፍለ ሀገር 250 ኪሎ ሜትር ተሳፍሬ መጥቼ ልጄን ከትምህርት ቤት አውጥቻለሁ። ላትከፋብኝ ተጨናነቄ። አዎ ከትምህርት ቤት የሚያወጣ ሰው አታ እና ምክንያቱም ባለቤት ያለች እናት ናት፣ ልጇ ነች። ያን ጨክና ሳይሆን የዊልቸሩን ባህሪ ስለማታውቀው ስትገፋ አብረው መኪና ስር ይገቡብኛል። ዊልቸሩ ደግሞ አንዴ ዞር ካለ ጸባዩን አያውቁትም፣ ይገባሉ ቀጥታ። ያን ስጋት ስላለብኝ እንደዛ ተራርጬ ነው ያለሁኝ። እግዚአብሔር ይመስገን ብቻ በምንም በምንም ቀለለኝ የምለው ሰዓት የለም። በጣም ከባድ ነው የሆኑብኝ። እሷ ምክንያት ደግሞ ስራ ላለመስራትም ራቅ ያለ ቦታ ስራ አግኝቼ ለመስራት በእሷ ምክንያት እስረኛ ነኝ። ወጣ ካልኩኝ ይቺን ልጅ ማን ነው የሚመልሳት፣ ከትምህርት ቤት የሚያወጣት ማን ነው በሚል ስራዎችን ትቼ እሷን ለመጠበቅ አቅራቢያ ጥቃቅን ስራዎችን መስራት መለቃቀም፣ የዕለት ስራ ቆሻሻም አውጣ ቢሉኝ እኔ በሱም እንቀሳቀሳለሁ፣ ሽንት ቤትም ጽዳት ቢሉኝ እንቀሳቀሳለሁ። ምክንያቱም ልጄን ላትጎዳብኝ ወጣ ብዬ መስራት አልቻልኩም። ያ ችግር ብቻ በእግዚአብሔር ቸርነት አለው። አሁንም እዘልቀዋለሁ ከእግዚአብሔር ጋር ብዬ አስባለሁ። ይሄ ነው።
ከቤት ስጀምር ከኔ ከራሴ ከወንድሜ ጋር አንነጋገርም።
ወንድምሽ ነው?
አዎ ወንድሜ ጋር ራሱ አንነጋገርም። ለምን በይኝ ድግስ ይኖርበትና ይጠራል። ከዛ እኔ አልተመቸኝም ነበርና በአጋጣሚ እቀራለሁ። እሷ እኮ የሚያማት በሽተኛ ልጅ እኮ ስላላት እኮ ነው ያልመጣችው ሲል በጆሮ ሰማሁ። ከዛ ጓደኛው መጥቶ ልጅሽ በሽተኛ እኮ እንደሆነች አላወቅኩም ነበር በጣም አዝናለሁ አለ ማለት ነው። መጥቶ በጣም ነው የተገረምኩት። ከሱ ጀመርኩ። ሌላውም እንደዚህ ተመሳሳይ ናቸው። ወደ ማህበረሰቡ ስመጣ ደግሞ 11 ቤት ቀይረናል። እስከ አሁን 12ኛ ቤታችን ላይ ነው ያለን። አሁን ፈጣሪ ይመስገን በቅርቡ አዲስ ነገር ሊኖር ይችላል ተብሎ ይታሰባል። ሰው በተስፋ ስለሚኖር ገና ሲያዩ ልጅሽ ለምንድነው ያቀፍሻት? በቃ ይሄ በጣም እኮ አስቸጋሪ ነው። ቆይ እስቲ ቤቱ አለ ግን ይሆናችኋል ብለው ይጀምራሉ። አይ በቃ ቀብድ ተከፍሎበታል ብለዋል መጨረሻ ላይ ማለት ነው። ከዛ ከአንዱ ቤትም እንደዚሁ በተመሳሳይ ነው ስንለቅ የነበረ። አሁን ላይ ግን ያው ፈጣሪ ይመስገን ሰዎቹም ጥሩ ስለሆኑ ይመስለኛል እነሱ ጋር ነው ያለነው እስካሁን ድረስ።
ሴቶች ከሆነ እድሜያቸው በኋላ የዚህ የጉርምስና እድሜ ላይ የወር አበባ ማየት ይኖርባቸዋል። ተፈጥሯዊ ነገሮች ይኖራሉና እነዚህን ነገሮች ቀድመ ትነግራት ነበር ወይስ በምን አይነት መንገድ ታውቃለህ?
ይሄ ቀድሞ ነው፣ ይሄ በፊት ነው ስትማር የነበረው። ሳስተምራት ምንም ነገር የሚያሳፍርሽ ነበር ነገር የለም። አሁን ነው በቅርብ ገላውን ማጠብ ሁሉ ያቆምኩት እንጂ ሻወር ቤት ሰርቼላት እስከ ቅርብ አሁን 2 ዓመት ነው ያቆምኩት እንጂ እኔ ነበርኩ የምቀይርላት። አሁን አያት አለች፣ ራሷም ትቀይራለች። እሷም ጎበዝ ነች፣ እየጣረች ነው። ፊዚዮቴራፒም እየሰራች ቤት ውስጥ እሷም እየቀየረች ነው፣ የሚያግዛትም ትሞክራለች።
መጨረሻ የአካል ጉዳተኛ ቤተሰብ ለሆኑ አባቶችም እናቶችም ቤተሰቦችም የሚያስተላልፉት መልእክት ምንድን ነው? እንደ እርስዎ ልጆቻቸውን ወደ ትምህርት ቤት እንዲወስዱ፣ ስራ ላይ እንዲያሰማሩና ከጓደኞቻቸው እኩል እንዲውሉ ምን መደረግ አለበት?
እዚህ ጋር እናትና አባት እግዚአብሔር አምላክ ቅድም ተናግሬያለሁ፣ ሲሰጠን ምክንያት አለው የራሱ የሆነ፣ ልናፍርባቸው አይገባም። ልጆቻችን የሰጠን እሱ ስለሆነ በሱ ስጦታ መቼም እፍረት የለም፣ ማዘንም የለም። አሜን ብሎ መቀበል ነው፣ አመስግኖ። ምክንያት አለው ብያለሁ። እዚህ ጋር ያስቀመጥኩት ነገር አለ። ነገር ግን እነዚያ ልጆች ታፍነው ቤት ከሚቀመጡ ወጣ ብለው ብጤያቸውን ቢያዩ ብዙ እድሎች ይኖራቸዋል፣ ብዙ መፍትሄ ይኖራቸዋል። ወላጅ ደግሞ ይሄ ልጅ ተፈጠረብኝ ብሎ አፍሮ ቤት ካስቀመጠ ማለት የዛ የተፈጠረው ፍጥረት ወይም የልጅ ሳይሆን የአባት የእናት ድክመት ነው። ምክንያቱም ልጆቹ መታየት አለባቸው፣ ግልጽ መውጣት አለባቸው፣ መማር መቻል አለባቸው። መማር ባይችሉ እንኳን እግዚአብሔር አምላክ በምክንያት ለእኛ ያዘጋጃቸው ባለ ሀብቶች አሉ። ሕሊና ሀብት ባይኖራቸው እንኳን ሕሊና ያላቸው ሰዎች አሉ። እነዚያ ሰዎች ከሆነ አቅጣጫ በድጋፍ ሊቆሙልን ይችላሉ። ስለዚህ ወጣ አድርገው ልጆቻቸውን ግልጽ አድርገው ቢያስተዋውቁና ቢያስተምሩ የተሻለ ነው ብዬ እላለሁ።
ወደ ጉዞ አሁን ልጄ ትንሽ መራመድ ጀምራለች፣ walker ምናምን ትጠቀማለች። እናቷ አልተኛም፣ ተኝቼ አላውቅም። ምክንያቱም proposal ነድፋለሁ፣ የት መሄድ እንዳለብኝ ጠይቃለሁ። ከዛ ከአካል ጉዳተኛ የሆኑ ትልልቅ ቦታ የደረሱ ሰዎች አነባለሁ ታሪክ። ከዛ በኋላ ማህበሩ ጋር ሄዳለሁ፣ ጠይቃለሁ። December 3 group አለ፣ ቴሌግራም አዳምጣለሁ። ምንም እንቅልፍ የለም እኛ ቤት። እኔ ተኝቼ አላውቅም። ለዛ ነው እንደዚህ ማዳት ያወጣው፣ መተኛ ስም ስለሌለብኝ። ነቢያት ቢያንስ ከዚህ ሁለት step ሄዳ የኢትዮጵያ ሕዝብ ካለበት ትንሽዬም ቢሆን የተወሰነ አርጋ እንድትኖር ነው የምፈልገው። ትምህርት የሁለተኛ ዲግሪን ጨርሻለሁ በባዮሎጂ፣ ምግብ ዝግጅት ተምሬያለሁ። በመጀመሪያ ደረጃ የምለው ከላይ ከመጀመሪያው ጀምሮ እስከ መጨረሻ የግንዛቤ ክፍተት አለ። እሱ እንዲኖር ተደጋጋሚ የሆነ ስልጠና ያስፈልገዋል። የግንዛቤ ማስጨበጫ ሚዲያዎች ቢሰሩ፣ የልዩ ፍላጎት ትምህርት ቤቶች ቢበዙ። እናቶች በጣም እያለቀሱ ነው ያሉት። በእውነት ለመናገር የኔ ሁለት ጓደኞች ያሉ፣ አንዷ እንደዚህ ያልቅሳ ነው ሚኒሊክ ትምህርት ቤት ልጇን ያስገባችው። እስከዚህ ደረጃ ነው ያለ ነው። መምህራኖች፣ በተለይ መምህራኖች ምንም አይረዱም። በቃ 100% ከኔ ጀምሮ የግቢ ሁኔታ ምቹ አለመሆን። አሁን ያለሁበት ግቢ ብታዩ ቱቦ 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 ዘሎ ነው። እኔ ያልኩ ልጄ እንዴት ነው እዚህ ትምህርት ቤት አንደኛ ክፍል ስትገባ እዚህ ባመጣት እንዴት ነው የምትገባው ብዬ አሁን ramp ለማሰራት ድርጅቶች ጋር እየተጻጻፍኩ ነው። Ramp አሰራለሁ፣ እርግጠኛ ሆኜ የምናገረው ከደሞዜም ቢሆን ቆርጬ መንግስት ካልቻለ ማለት፣ ምክንያቱም ያ ramp ሲኖር ልጄ የተስተካከለ ትምህርት ታገኛለች። የኔ ልጅ አገኘች ማለት ደግሞ የብዙ ማህበረሰብ ትምህርት ታገኘ ማለት ነው። ስለዚህ ህዝቦች እባካችሁ ልዩ ፍላጎት ያላቸው ልጆች በተለይ ትኩረት ሰጥተን በጋራ እናቶች ሳናፍርባቸው፣ መለመኛ ሳናረጋቸው፣ በየድርጅት ተሰልፈን ዘይት መቀበያ ሳናረጋቸው ልጆቻችን እንደሚያውቁ፣ እንደሚሰሩ፣ የምንኮራባቸው እንድንሆን። በጣም ቆንጆ ናቸው። እውነቴን ነው የምልሽ የአካል ጉዳተኞች እና እውነቴን እኮ ነው የምልሽ። የኔ ልጅ አሁን በጣም ቆንጆ ነች። ጸጉሯ በጣም ረጅም፣ በጣም መልከኛ፣ ጸባይተኛ ነች። እና ልክ እንደኔ ሌላዎቹም ሰዎች ልጆቻቸውን ኮራ ብለው እንዲኮሩባቸው ነው የምፈልገው።
እንደ ምሳሌ ሆኜ ሳይሆን የራስ ሰው ራስ ነው። ጠንካራ ቢሆኑ ለራሳቸው ነው። ሰው ማለት በአንድ በተገለጠ መንገድ ብቻ የሚሄድ አይደለም። ይህም ሰባራውንም ማጠገን አለበት። ያ ሰው ጠንካራ ስትሆን ልጅቷም ጠንካራ ትሆናለች እንጂ የአባት ብቻ አይመስለኝም፣ የልጅቷም ጭምር ነው። ልጅቷም ስትጥር እኔም አባት ሆኜ ስጥርላት ነው ሁለታችንም ጠንካራ ሆነን ፊት ለፊት ላይ የምንጋፈጥ።
በተጠቀሱት መርሃ ግብሮች አማካኝነት በተለይም ቤተሰቦችን እውቅና መስጠትና እነሱን በይፋ እንደ ሞዴል ማሳየት ለሌሎች ቤት ውስጥ ላሉ አካል ጉዳተኞች የሚጠቅመው ጥቅም አለ ተብሎ ይታሰባል።
አዎ፣ አንደኛ እነዚህ ወላጆች ለካ ማህበር የአካል ጉዳተኛ ማህበራት እንደዚህ ክብር ይሰጠኛል፣ እውቅና ይሰጠኛል ብሎ ያስባል። የተሻለ ቦታ እንድትደርስ ያቺ ልጅ እስከ መጨረሻው ጸንቶ ይሄዳል። በቃ ለካስ ክብር ተሰጥቶኛል፣ እውቅና ተሰጥቶኛል ብሎ ማለት ነው። አንደኛ። ሁለተኛ እነዚህ ነገሮች ደግሞ በሚዲያ ሲተላለፉ ሌሎች ይሄንን የሚያዩ በር የዘጉ ወላጆች አሉ። የሚገርመው አሁን በሚዲያ ላይ እናንተም እግዚአብሔር ይስጣችሁ፣ በዚህ አጋጣሚ አመሰግናለሁ። መርሃ ግብሮቻችንን ስለምዘግቡልን፣ ታሪኮቻችንን ስለምታወጡልን ብዙ አካል ጉዳተኛ ልጆች ራሳቸው ቤት ቁጭ ብሎ ቴሌቪዥን የሚያዩ ስልካችንን እየወሰዱ ወደ ማህበር እየመጡ አባል እየሆኑ ነው። ወላጆችም ደግሞ አሀ ለካ የኔም ልጅ እዚህ መድረስ ትችላለች ብሎ ነቅቶ ያቺ የደበቃትን አካል ጉዳተኛ ሕፃን ወደ ትምህርት ቤት እንድትገባ በማድረግ ለውጤት መብቃት እንደምትችልና የአካል ጉዳተኛ ወላጆች ብርታት እንደሚያስፈልጉ፣ የአካል ጉዳተኛ ወላጆች ርብርብ እንደሚያስፈልጉ ለሌሎች ወላጆች መማሪያ ይሆንልናል ብለን ሌሎች በር የተዘጋባቸው አካል ጉዳተኛ ህጻናት ከቤት እንዲወጡ ማሳያ ይሆናል ብለን ነው አንዱ ይሄን ስናስብ ማለት ነው።
ውድ የዳጉ አድማጭ ተመልካቾቻችን፣ እውቅና የተሰጣቸው ቤተሰቦች፣ ወላጆች እንዲሁም ተንከባካቢዎችም ጭምር። ቤተሰብ ስንል እንግዲህ ከእናት ከአባትም ባሻገር ወንድም፣ እህት፣ አክስት፣ አጎት በእኛ በኢትዮጵያውያን የቤተሰብ መዋቅር እንግዲህ ብዙ ነን እና በእነዚህ ውስጥ ሁሉ አካል ጉዳተኛ ልጅ ቤት ውስጥ ሲወለድ ከጊዜ በኋላም የአካል ጉዳት ከገጠመ በኋላ ለልጆቻቸው ወይም በቤተሰብ ውስጥ ለተፈጠረው የአካል ጉዳት የሚኖረን ግንዛቤና አተያይ ወደ አደባባይ ይዞ እስከ መውጣት ከሆነ ሁሉ ነገር መልካም ይሆናል። ከአደባባይ መለስ በበር ዝግ ውስጥ ሆነው የሚያድጉ የአካል ጉዳት ያላቸው ህጻናት፣ ድንገተኛም የአካል ጉዳት የገጠማቸው የቤተሰቡ አባል ራሱን ገለልተኛ አድርጎ ከመኖር ባሻገር ልጆችም አቅማቸው ላይ ምንም ባለመሰራቱ ምክንያት አልጠቅምም፣ አልችልም፣ ለየትኛውም ሁኔታ ምቹ አይደለውም ብለው የማሰብ የስነ ልቦና ችግር ውስጥ እንደሚገቡም አንዳንድ ባለሙያዎች የሚጠቁሙበትን ሁኔታ በተግባር ያየንበት መድረክ ነበረ። በጣም እናመሰግናለን። ሀሳብና አስተያየት ብትልኩልን በጣም ደስ ይለናል። ባምቢስ አካባቢ እንገኛለን። አፈወርቅ ህንጻ 10ኛ ፎቅ በአካል መምጣት ትችላላችሁ። እንዲሁም በኢሜይል አድራሻችንና በተለያየ መንገድ እየደወላችሁም ሀሳቦቻችሁን ከሰጣችሁን ለኛ በቂ ነው። ጥሩ ጊዜ እንደነበር ተስፋ እናደርጋለን። ከቀሪ የኢሳት ዝግጅት ጋር መልካም ቆይታ እንዲሆንላችሁ ተመኘን። መልካም ጊዜ። ሁሌ ዳጉ። ዳጉ የሚለው ቃል ከአፋር ቋንቋ የተወሰደ ሲሆን ዳጉ ማለት መረጃ ማፈላለግ፣ መቀበልና መስጠትን የሚገልጽ ቃል ነው። በዚህ ፕሮግራምም በአካል ጉዳትና ጉዳተኝነት ዙሪያ ሁልጊዜ መረጃ በማፈላለግ በመቀበልና በመስጠት በተለያየ መንገድ ግንዛቤ የሚፈጠርበት ዝግጅት ነው። ሁሌ ዳጉ፣ ሁሌ ዳጉ።